ባለፉት 4 ዓመታት የኢትዮጵያን ኢኮኖሚ አንድ እርምጃ ለማሳደግ እንዲሁም በዓለም አቀፍ ደረጃ ታላቅ ምስል ለመከተብ የሚያስችሉ በርካታ የልማት ስራዎች መሰራታቸው እሙን ነው። ታዲያ አዲስ አበባንም በዚህ የልማት ስራ በማቀፍ የአፍሪካ ተምሳሌትነቷን፣ የህብረቱ መቀመጫነቷን ያገናዘቡ የልማት ስራዎች አዲስ አበባን እንደ ስሟ አዲስ ያደረጉ ስለመሆናቸው አይን ብቸኛው ምስክር ሆኗል። የበርካታ ዓለም አቀፍ ማህበረሰብን ቀልብና ምልከታ የገዛው ዘ ኢኮኖሚስት ተብሎ የሚጠራው መጽሔትም ታዲያም በፈተና ውስጥ ሆናም ቢሆን ኢትዮጵያ ስላሳካቻቸው የልማት ግቦች በአድናቆት ከትቦታል። መጽሔቱም የበርካቶች መንገሻና መዳረሻ የሆነችውን የኢትዮጵያ ዋና ከተማ አዲስ አበባን የመሪዋ ምኞት ነጸብራቅ ሲል ጽሑፉን ይጀምራል። ምንም እንኳን ኢትዮጵያ በግጭትና በጦርነት በርካታ ጊዜያትን ብትዘልቅም፣ በጦርነቱ ወቅት የልማት ግቦች ከነትልሞቻቸው አፈር የመልበስ እድላቸው ሰፊ ሆኖ ሳለም፣ ኢትዮጵያ ግን የሀገሯን ሰላምና የዜጎቿን ደህንነት ለማረጋገጥ በአንድ እጇ ጠመንጃ በሌላ እጇ አካፋ ይዛ የልማት ስራዋን እኩል ያስኬደች ሀገር ናት ሲል አድናቆቱን ያስቀምጣል። ለዚህም እንደ ዋና ማሳያነት ያስቀመጠው ለውጥ በወለደው መንግስት ከተሰሩት የልማት ስራዎች መካከል የሆነውን የወዳጅነት አደባባይ ነው። ወዳጅነት አደባባይ ከጅምሩ አዲስ አበባን ባልተለመደ መልኩም የቱሪዝም መዳረሻ ለማድረግ ከተያዙ የልማት እቅዶች መካከል መሆኑ ይታወቃል። ታዲያ ከተለያዩ ስፍራ በተሰባሰቡ ከ400 በላይ በሆኑ የእጽዋት ዝርያዎች የተንቆጠቆጠው ይህ ፓርክ በውስጡ በርካታ ቀልብን ሰድሮ ዓይንን ሰቅዞ የሚይዙ ውበቶችን ይዟል። ታዲያ ዘ ኢኮኖሚስት መጽሔትም ይህን ያጠናክራል። ፓርኩን ለማስዋብ የተሄደው ርቀት እውንም አዲስ አበባን ለማስዋብ የተያዘውን እቅድ ከዳር ያደረሰ ሲል ይገልጻል። ሙሽሮች የሰርጋቸውን ፎቶም በተንቆጠቆጠው የውሃ ስፍራ ጋር ለማድረግ ተቀዳሚ ምርጫቸው የሚያደርጉት፣ አለፍ ሲል ደግሞ ንጹሕ አየር ለመቀበል ወደ ፓርኩ የሚመጡ ሰዎች እንደ ፒያኖ በሚያፏጨው ንፋስ መንፈሳቸውን አድሰው የሚመለሱበት ሲል የወዳጅነት አደባባይን ውበት ይገልጸዋል። የለውጥን ሀሳብ አንግቦ የመጣው የዶክተር አብይ መንግስት ኢትዮጵያን ከእድገት ማማ ላይ ለማድረስ እየተጓዛቸው ያለውን መንገድ፣ በ73 ሚሊዮን ዶላር ወጪ የተገነባውን የመስቀል አደባባይ የፕሮጀክት ውጤት፣ ታላቁን ቤተ መጽሐፍት አብርሆት የሳይንስ ሙዚየም፣ በእንጦጦ ጫካ ላይ የተሰራውን ምትሃታዊ የልማት ስራም እንዲሁም ውበትን መሰረት ያደረጉ የመንግስት መስሪያ ቤቶች እድሳትና ሌሎችንም ከ4 ዓመታት ወዲህ በተሰሩ ፕሮጀክቶች ይገልጸዋል። ኢትዮጵያን ለመቀየር አዲስ አበባን ከመቀየር መጀመር፣ አጋጣሚዎችን ወደ እድል መቀየርና ሌሎችንም የልማት እሳቤዎች ይዞ የመጣው የለውጡ መንግስት የሰራቸው የልማት ስራዎች ትውልድን ታሪክ ከመተረክ ያለፈም ወደ ታሪክ ሰሪነት አንድ እርምጃ ያሸጋገረ ነው ሲል ሙገሳውን ይቀጥላል። ኢትዮጵያን በተለያየ የጊዜያት ልዩነት ያስተዳደሯት መንግስታት አዲስ አበባን መናገሻቸው አድርገዋት ማለፋቸውን የሚያትተው መጽሔቱም አዲስ አበባን በጊዜያት ልዩነት ያስተዳደሯትን መሪዎቿን ሀሳብና ምልከታ እንዲሁም ቅርጽ ይዛ ማለፏንና የየዘመኑ የስነ ህንጻና የእጅ ጥበቦች ነጸብራቅ እንደሆነች ይናገራል። ምንም እንኳን የለውጡ መንግስት የኢትዮጵያን መንበረ ስልጣን ከጨበጠ ጥቂት ዓመታትን ያስቆጠረ ቢሆንም፣ የራሱን የሆነ አሻራ ግን መከተቡን በአድናቆት ጽፏል። መልካምን የማያስብ ጭንቅላት መልካምን መፍጠር አይችልም በሚል ንግግራቸው የሚታወቁት ጠቅላይ ሚኒስትር ዶክተር አብይ አህመድ በመልካም እይታቸውና ስራቸው እንደ ቃላቸው የበለጸገች ኢትዮጵያን እንደሚፈጥሩ ባለፉት የስልጣን ቆይታቸው የሰሯቸው የልማት ስራዎች ሁነኛ ማሳያ ናቸው ሲል ያክላል። ጦርነት በባህሪው የምጣኔ ሀብትን አከርካሪ በማንከታከት ሀገርን ኋላ የሚያስቀር፣ ከዚያ ከፍ ሲል ደግሞ የመፈራረስ ጽዋንም የሚያስጎነጭ ነው ሲል የጦርነትን ጥላሸት በጥቂቱ በመግለጽ፣ ኢትዮጵያ ግን የነበረችበት ጦርነትና ግጭት ለተሰሩ የልማት ስራዎች ጠንቅ፣ ለታቀዱት ደግሞ ምክንያትን ሳያላብስ በመሪዋ ቁርጠኝነትና ታታሪነት በርካታ የሚታዩና ውጤታማ የሆኑ የልማት ስራዎችን እውን ማድረጓን ምስክርነት በመስጠት፣ ይህም የመሪዋን አቅምና የሀገር ፍቅር ቁልጭ አድርጎ ያሳየ ነው ሲል ባለፉት 4 ዓመታት የተሰሩ የልማት ስራዎችን ዋቢ በማድረግ ይገልጻል። የአፍሪካ ህብረት መቀመጫ እንዲሁም የኢትዮጵያ መናገሻ የሆነችውን አዲስ አበባ እንደ ስሟ አዲስ ለማድረግ የተያዘው እቅድ ከሚታዩ ስራዎች ጋር ተዳምረው ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ታሪክ የራሳቸውን ጡብ በመጣል የታሪክ አንድ አካል እንደሚሆኑ ምንም ጥርጥር የለኝም ሲል መጽሔቱ ሀተታውን ይዘጋል።